ሰላም ሰላም፣ እንዴት ናችሁልኝ? ውድ የዩቱብ ቻናሌ ተከታታዮች እንደምናችሁ፣ የእግዚአብሔር ሰላም ባላችሁበት ብዝት ይበልልኝ እያልኩኝ ዛሬም እንደተለመደው ከዚህ በፊት ያቀረብኩላችሁን ሔዋን የሚለውን አጭር እውነተኛ የፍቅር ታሪክ ክፍል 2ን ይዤላችሁ መጥቻለሁኝ። በጣም እንደወደዳችሁት ተስፋ አደርጋለሁ። በዚህ አጋጣሚ comment ሽን ክፈቹ፣ comment ዝግ ነው እያላችሁ ለጠየቃችሁኝ እህቶቼ በማላቀው መንገድ ነበር comment ተዘግቶ የነበረው። አሁን ሁሉንም ነገር አስተካክያለሁኝ። እንደምትወዱትና እንደወደዳችሁት ተስፋ አደርጋለሁ። አሁንም ክፍል 2ን ይዤላችሁ እመጣለሁ። አብራችሁን ቆዩ። ሔዋን። ባለቤቴ እንኳን የእሱን ያህል አልተማረረብኝም። ነገሮችን ገና መቀበል እንዳልቻልኩና ትንሽ ጊዜ እንዲታገሰኝ ለባሌ ነግሬው መስማቱን ስነግረው እስከ መቼ ነው የሚታገስሽ? አመት ሲሞላችሁ ምን ቀረ? ባይሆን ውለጅና ይህንን ሀብት የሚወርስ ልጅ ሰጥተሽ አስደስችው አለኝ። እኔ በወልድ ሀብቱ የእሱ የሚሆን ይመስል ነገሮችን እንደማስተካከል ቃል ገብቼለትኝ ከስንት ጭቅጭቅ በኋላ አሳመንኩት። ባሌ ደውሎ የመጨረሻ ልጁ ነገ ከአውስትራሊያ እንደሚመጣና የሚያስፈልገው ነገር ካለ ለሰራተኞቹ ነግሬ እንዳስተካክሉ በትህትና ጠየቀኝ። ሁሉን እንደማሟላና እንዳያስብ ነግሬው አመስግኖኝ ስልኩን ዘጋ። ዛሬ ለምን እንደሆነ ባላቅም ደስ የሚል ስሜት ተሰምቶኛል። በጠዋት ተነስቼ ቤቱ መስተካከልና አለመስተካከሉን check አደረግኩኝ። ምሳ ምን መዘጋጀት እንዳለበት ነግሬያቸው ተጣጥቤ ጸጉሬን ልሰራ ወደ ጸጉር ቤት ሄድኩኝ። ከጸጉር ቤት እንደጨረስኩኝ የምፈልጋቸውን ነገሮች ገዛዝቼ እቤት ስገባ ነበር ባየሁት ነገር ባለሁበት ደርቄ የቆምኩት። Hi፣ እንዴት ነሽ ሔዋን አለኝ ደስ የሚል ቃና ባለው ጎርናና ድምጽ። እንኳን ደህና መጣህ ማክቤል። አሃ ማክቤል ብሎ ለሰላምታ እጁን ዘረጋልኝ። ለደቂቃዎች እጁን ሳለቅ ፈዝዤ በቆምኩበት ቀረሁኝ። Wow፣ አባቴ ሚስቱ ቆንጆ እንደሆነች ቢነግረኝም እንደዚህ አልጠበቅኩም ነበር አለ እጁን ከእጄ እያላቀቀ። አመሰግናለሁ አልኩትኝ በድንጋጤ። እባክህ እረፍ በል፣ መኝታ ቤት ገብቼ መጣሁኝ ብዬ የመሮጥ ያክል ካጠገቡ ጠፋሁኝ። አልጋዬ ላይ በጀርባዬ ተኝቼ የማክቤልን ውበት ከፎቶ ይበልጥ በአካል እንደሚያምርና ያኔ ሳየው መደንገጥ ያስኩኝ። ድንገት በሬ ተንኳኳ። ሔዋን፣ የባሌ ድምጽ ነበር። አቤት አልኩትኝ በድንጋጤ ካልጋዬ እየተነሳሁኝ። ነይ ነይ እንጂ ምሳ እየጠበቅንሽ ነው አለኝና ወደ ታች ወረደ። ሊያምርብኝ የሚችለውን ቀሚስ በመምረጥና ራሴን በማስዋብ ጊዜ ወሰደ። ያን ጊዜ ወሰድኩኝ። ልክ እንደ ጨረስኩኝ ወደ ታች ስወርድ ማክቤል ፊት ለፊቴ ነበር የተቀመጠው። እግሬ ሲተሳሰር ታወቀኝ። እንደምንም ራሴን አረጋግቼ ስላቆየኋችሁ ይቅርታ ብዬ ከባሌ አጠገብ ተቀመጥኩኝ። ባሌም ዛሬም እንደ ሁልጊዜው አምሮብሻል አለኝ እጄን እየሳመኝ። ለመጀመሪያ ጊዜ ነው እንዲህ ሲያደርግ። ደንግጬ እጄን ከእጁ መነጨኩትና የማክቤልን ገጽታ ተመለከትኩኝ። ምንም አልተሰማውም። ሚስትህ ቆንጆ ናት አባዬ፣ ለራስህ ታውቅበታለህ አለው እየቀለደ። ለምን እንደሆነ ባላቅም በንግግሩ ተናደድኩኝ። ብሽቅ አልኩኝ። በውስጤ ምን ነካሽ ሔዋን፣ አንቺ ያገባሽ ሴት ነሽ አልኩ ለራሴ። ምሳ ተበልቶ እንዳለቀ ማክቤል ማረፍ እንደሚፈልግ ተናግሮ ወደ ክፍሉ ገባ። ሳላስበው ባይኔ ተከተልኩት። ቆሞ ሁኔታዬን ሲመለከተኝ የነበረው ባሌ ዛሬ ደስ ያለሽ ትመስያለሽ አለኝ። የባሌ ድምጽ ነበር ከሀሳቤ ያነቃኝ። ምን እ ምንም ምን ተገኝቶ ብለህ፣ ያው እንደ በፊቱ ነኝ ልል ልግባና ልረፍ ትንሽ ራሴን አሞኛል አልኩትኝ እየተንተባተብኩኝ። መድኃኒት ውሰጂ፣ ምናልባት ጸጉርሽን ስለተሰራሽ ይሆናል አለኝ። ይሆናል፣ ልግባና ልረፍበት ብዬ ወደ ክፍሌ ሄድኩኝ። አልጋዬ ላይ ጋደም እንዳልኩ ነኝ። የማላውቀው የተዘበራረቀ ስሜት ይሰማኛል። ደጋግሜ ማክቤልን አሰብኩትና ፈገግ እላለሁ። ሰላም እህቶቼ ወንድሞቼ፣ አሁንም ታሪኩን እንደምትወዱት ተስፋ አደርጋለሁኝ። ሄዋን እውነተኛ አጭር የፍቅር ታሪክ ተከታታይ ክፍሎች አሉትኝ። ክፍል 2ንም በዚሁ ቋጭቻለሁኝ። በጣም ትወዱታላችሁ። ወደ መሀል እየገባችሁ የልጅቷን ታሪክ ስታውቁትኝ ትክክል ናት ወይስ ትክክል አይደለችም ብላችሁ ደግሞ የምትሉትን ነገር በ comment ማስቀመጫ አስቀምጡልኝ። በጣም ነው የማመሰግናችሁ። ይህን የወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። ለ share የደረሳችሁ ጓደኞች share አድርጉልኝ። በጣም አመሰግናለሁ። ከጎኔ ሆናችሁ አይዞሽ፣ በርቺ፣ ደስ ይላል እያላችሁ አስተያየት የምትሰጡኝ ጓደኞች በሙሉ በጣም ነው የማመሰግነው። የእግዚአብሔር ሰላም ከእናንተ ጋር ይሁን። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያችን ያደለልን እያልኩኝ የእግዚአብሔር ሰላም ከእናንተ ጋር ይሁን። በጣም አመሰግናለሁኝ።